ከዚህ በፊት እስከ ማቴዎስ ምዕራፍ 11 መጨረሻ ያሉትን ክፍሎች አጥንተናል። በዚህ ፕሮግራም ማቴዎስ ምዕራፍ 11 እና ምዕራፍ 12 ለእስራኤል የተገለጠው መሲህ ወይም የአይሁድ ንጉሥ ተብሎ የሚታወቀው ጌታ ኢየሱስ ክርስቶስ ደረጃ በደረጃ እንዴት እየተገፋ ተቀባይነት እያጣ እንደሄደ የሚያሳይ ነው። እግዚአብሔር ለእስራኤል ሕዝብ የሰጣቸውን ጸጋ እና መብትም እድልም እንዳልተጠቀሙበት የሚያሳይ ክፍል ነው። በጠቅላላ ንጉሱን፣ መሲሁን፣ መንግስቲቱንም ሰጣቸው። ያንንም በብዙ ተአምራትና ትምህርቶች አረጋገጠላቸው። ነገር ግን እስራኤል ከነሱ የሚጠበቀውን አላደረጉም። በምዕራፍ 11 ላይ ንስሐ ስላልገቡ እንዴት እንደነቀፋቸው አይተናል። የሚበዙ ተአምራት የተደረጉባቸውን ስፍራዎች እንደዚሁም ብዙ የንስሐ ጥሪ የተላለፈባቸውን ወገኖች ንስሐ ባለመግባታቸው እንዴት አድርጎ እንደነቀፋቸው አይተናል። በመጥምቁ ዮሐንስም ሆነ በእርሱ የተሰጠውን አገልግሎት ያ ትውልድ እንዴት እንዳልተቀበለ ተመልክተናል። ሆኖም ግን ቅሬታዎች የሉም ማለት አይደለም። ጥበብ በልጆቿ ጸድቃለች። እንደዚሁም ከዛ ማህበረሰብ መካከል አንዳንዶች ጥሪ ይቀርብላቸዋል። እንደ አጠቃላይ እንደ ማህበር፣ እንደ ሕዝብ ንስሐ ባይገቡም ቢነቀፉም እንዲያውም ለፍርድ ተላልፈው የተሰጡ ቢሆኑም ጌታ ኢየሱስ ክርስቶስ ግን ለአንዳንዶች ሸክማቸው ለከበደ ለደካሞች ጥሪን ያቀርባል። እርሱን እንዲቀበሉ ጥሪ ያቀርባል። እረፍትን እንዲያገኙ ጥሪ ያቀርባል። ስለዚህ በዚህ ሁኔታ ነው እንግዲህ አሁን ያሉት ኢየሱስና የወቅቱ እስራኤል። እርሱ የፍቅር ጥሪውን ያቀርባል፣ የንስሐ ጥሪውን ያቀርባል። እነርሱ ደግሞ ይገፉታል፣ ደግሞም አይቀበሉትም ብዙውን ጊዜ። በምዕራፍ 12 ላይ ይህ ነገር ተጠናክሮ ይቀጥላል። ከቁጥር 1 ጀምሮ እስከ 21 ያለው ክፍል የሚያሳየን በኢየሱስ በመሲሁ ወይም በንጉሱ እና በእስራኤል መካከል ያለው ግንኙነት በቃ እየተቆረጠ እየተቋረጠ የሚሄድበት ሁኔታ ነው በግልጽ የምንመለከተው። በዚህ ክፍል ውስጥ በተለይ ዋነኛ ማሳያ ሆኖ የቀረበው የሰንበትን ቀን ከመጠበቅ ወይም በሰንበት ቀን ጉዳይ በእስራኤል ዘንድ ያለው እይታና በኢየሱስ በኩል ያለው እይታ ፍጹም የተለያየ መሆኑን በማሳየት ነው ይሄ ክፍል የሚገልጸው። እስራኤል ምን ያህል መሲሁን እንደማይቀበሉ ለማሳየት የቀረበው ጉዳይ ሰንበትን በተመለከተ ያለው እይታ፣ መሲሁ ስለ ሰንበት ያለው እይታ ምንድን ነው? እስራኤልስ የነበራቸው ሁኔታ ምንድን ነው? ምክንያቱም ሰንበት በዋናነት እስራኤልነትን የሚገልጽ ነው። እስራኤል ከእግዚአብሔር ጋር ያላቸው ግንኙነት የሚታወቅበት ምልክት ነው። እግዚአብሔር ለእስራኤል የገባው ቃል ኪዳን የሚታወቅበት ዋነኛ ምልክት ነው። ሰንበትን የሚጠብቁ ሁሉ ከእግዚአብሔር ጋር ግንኙነት ያላቸው፣ የእግዚአብሔር የተስፋ ቃል ያላቸው የእግዚአብሔር ሕዝብ መሆናቸው ይታወቃል። ግን ይህን የተቀደሰ ሕግ፣ አራተኛውን ሕግ ከአስርቱ ትእዛዛት አራተኛው የሆነውን ትቀድሰው ዘንድ አስብ የሚለውን፣ የሰንበትን ቀን ትቀድሰው ዘንድ አስብ የሚለውን ሕግ በተመለከተ እስራኤል ያሉበት ነባራዊ ሁኔታ ምን ይመስል ነበረ?
እንደውም ይህንኑ ሕግ በተመለከተ ይህንኑ ሕግ ተጠቅመው በሕጉም ላይ የሚጨምሯቸውን ነገሮች ወጎችና ስርዓቶች ተጠቅመው መሲሁን እንዴት እንደገፉት እንዴት እንዳልተቀበሉት ያሳያል ማለት ነው። እስኪ እናንብበው። ምዕራፍ 12 ከቁጥር 1 ጀምሮ እስከ 8 ያለውን በቅድሚያ እናነባለን። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እንግዲህ ኢየሱስን ለመቃወም ላለመቀበል ሰንበትን ምክንያት ሲያደርጉ ተመልከቱ። በዚህ ጉዳይም የመጀመሪያ ሆኖ ነው የቀረበልን በማቴዎስ ወንጌል ላይ። ምን አሉ? እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔርም ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመሥዋዕቱን ኅብስት እንደበላ አላነበባችሁምንም? ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መሥዋዕትን አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮንናችሁም ነበር። የሰው ልጅ የሰንበት ጌታ ነውና ይላል። እንግዲህ ይሄ ነው። አሁን ጻፎችና ፈሪሳውያን፣ በተለይ ፈሪሳውያን ኃጢአት እየቆጠሩ ነው ያሉት። እዚህ ጋር ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ እያሉ ነው ያሉት። ክስ ነው እየከሰሱ ያሉት። ግን ይሄንን ማስረዳት ይችላሉ ወይ? እውነት የጌታችን የኢየሱስ ክርስቶስ ደቀ መዛሙርት በመጀመሪያ ደረጃ ሕግ ጥሰዋል ወይ ብለን መጠየቅ አለብን። ሰንበትን ጥሰዋል ወይ በዚህ አድራጎታቸው? በመጀመሪያ ይህንን ነው መጠየቅ ያለብን። በብሉይ ኪዳን ውስጥ በየትኛውም ስፍራ ላይ እሸት ቀጥፎ መብላት፣ በሰንበት ቀን እሸት ቀጥፎ መብላት ስራ እንደ መስራት ተደርጎ አልተቆጠረም። በዚህ ጉዳይ ላይ የተለየ መመሪያም ተሰጥቶ እሸት ቀጥፎ መብላት ሰንበትን መጣስ መሆኑን የሚያስረዱበት ምንም አይነት መጽሐፍ ቅዱሳዊ ማስረጃ የላቸው። በሕጉ መጽሐፍ ውስጥ ከየትኛውም መጽሐፍ መጥቀስ አይችሉም ሲጀምር። ምክንያቱም የሰንበት ሕግ የሚለው በእነዚህ ቀኖች የተግባር ስራ አትስራ፣ አንተ ወንድ ልጅ፣ ሴት ልጅ፣ ባሪያህ እና የባሪያህም ወንድ ልጅ፣ ሴት ልጅ፣ ጠቅላላ ቤተሰብህ ሁሉም በዚህ ቀን የተግባር ስራ አትስሩበት ነው የሚለው። በአንድ በኩል የእግዚአብሔር መግቦት ነው። 6 ቀን ይሰራሉ፣ በሰባተኛው ቀን እንዲያርፉ ነው። እንዲያርፉ ስጋቸው እረፍት እንዲኖረው ብቻም አይደለም። ማረፍ ከእግዚአብሔር ጋር መገናኘት ነው። በራሱ በእግዚአብሔር ላይ ማረፍ ነው። ለምን? ይህ የእግዚአብሔር እረፍት ነው። በብሉይ ኪዳን እንደምናነበው በመጀመሪያው መጽሐፍ ላይ እግዚአብሔር ከሰራው ከስራው ሁሉ አረፈ ተብሎ ተጽፏል። በሰባተኛው ቀን እግዚአብሔር እንደማይደክመው እናውቃለን። ስለዚህ አረፈ ማለት ምንድን ነው? ለእግዚአብሔር አረፈ ማለት ተደሰተ አይደል? በስራው በጣም ረካ ማለት ነው። እንግዲህ የእግዚአብሔር ሕዝብ ለዚህ ታድለዋል፣ ለዚህ ተመርጠዋል።
እግዚአብሔር በሚደሰትበት ነገር እንዲደሰቱ፣ እግዚአብሔር በሚያርፍበት ነገር እንዲያርፉ፣ በሚረካበት ነገር እንዲረኩ ነው። አዎ ከስጋዊ ስራዎች ከተግባር ስራዎች ይከልከሉ ይቆጠቡ እንጂ መዘመር፣ መጸለይ፣ ቅዱሳት መጻሕፍት ሲነበቡ መስማት አልተከለከሉ። እንመጣበታለን። ሌላ ቀርቶ መንፈሳዊ የመቅደስ አገልግሎቶች፣ መስዋዕት ማቅረብ የመሳሰሉ መንፈሳዊ ነገሮች አልተከለከሉም። ስለዚህ ምን ማለት ነው? ጉዳዩ እረፍቱ በእግዚአብሔር በራሱ ማረፍ ነው። የልብና የመንፈስ እረፍት ነው በዋናነት። ይሄ አይደለም አሁን የሚያሳስባቸው። የሚገርመው የተጻፈው የፊደል ሕግ እንኳን አይደለም ያሳሰባቸው። ፈሪሳውያን እዚህ ጋር እየዋሹ ነው። በሰንበት ማድረግ ያልተፈቀደውን እያሉ ነው። የእግዚአብሔር ቃል ዕውቅና የማይሰጠውን ነገር ነው እየጠቀሱ ያሉት። ማን ነው ያልፈቀደው? እሸት እንዳይቀጥፉ ያልፈቀደው ማን ነው? መጽሐፍ ቅዱስ አይደለም፣ ሕጉ አይደለም። ታዲያ ምንድን ነው ቢባል ወግና ስርዓታቸው ነው። የአባቶች ወግ ነው። የሽማግሌዎች ወግ ላይፈቅድ ይችላል። ብሉይ ኪዳን ግን የሕጉ መጽሐፍ ግን ስለዚህ ጉዳይ የከለከለው ነገር የለም። የተግባር ስራ አይደለም። ርቧቸዋል፣ ቀጥፈው በሉ። ምግብ ነው የበሉት። ምግብ መብላት የተግባር ስራ አይደለም። ስለዚህ ማስረዳት አይችሉም በፊደል ሕግ ራሱ። ይልቁን ጥያቄው ሌላ ነው መሆን ያለበት። እንዴት የሰው እርሻ ውስጥ ገብተው እንዴት የሌላ ሰው እሸት ይቀጥፋሉ የሚል ጥያቄ ቢነሳ ለዚህ ጉዳይ መልስ ያስፈልገዋል። የሰው እርሻ ገብቶ ቀጥፎ መብላት፣ በመንገድ ላይ ያለፉ ነው እዚህ ጋር የበሉት እና እንዴት ነው ይሄ ልክ ነው ወይ የሌላ ሰው እሸት መቅጠፍ? ይሄ ጥያቄ ቢቀርብ መልስ ይፈልጋል። አዎ የሕጉ መጽሐፍ ለዚህ ጉዳይ እውቅና ይሰጣል ወይ? እስኪ እናንብበው። ኦሪት ዘዳግም ምዕራፍ 23 ቁጥር 25 ላይ ወደ ባልንጀራህ ወይን ቦታ በገባህ ጊዜ እስክትጠግብ ድረስ ከወይኑ ብላ፣ ወደ ዕቃህ ግን ከእርሱ ምንም አታግባ። ወደ ባልንጀራ እርሻ በገባህ ጊዜ እሸቱን በእጅህ ቀጥፈህ ብላ፣ ወዳልታጨደው ወደ ባልንጀራህ እህል ግን ማጭድ አታግባ። በጣም ደስ የሚል ሕግ ነው። ፍትሐዊ የሆነ ምሕረትና እውነት የተሳሳሙበት የተስማሙበት። አያችሁት? ብላ እስክትጠግብ ብላ የሚለው ምሕረት ነው። ነገር ግን ወደ ዕቃህ አታግባ ማለት ደግሞ እውነት ነው አይደል? እሸቱን ቀጥፈህ ብላ ማለት ምሕረት ነው። ነገር ግን ማጭድ እንዳታስገባ ማለት ደግሞ ጽድቅ ነው፣ ፍትሐዊነት ነው። አያችሁ፣ የጌታችን የኢየሱስ ክርስቶስ ደቀ መዛሙርት ላሉበት ወቅታዊ ሁኔታ ርቧቸዋል። ላሉበት አሁን ለችግራቸው መልስ የሰጣቸው የእግዚአብሔር ቃል ነው። የሕጉ መጽሐፍ ምሕረት አደረገላቸው። አስቡት፣ 5 እንጀራና 2 ዓሣ አበርክቶ 5,000 ሕዝብ የሚመግብ ጌታ ደቀ መዛሙርት ናቸው። እስራኤልን የሚመግብ ነው እርሱ። ልብ በሉ፣ አስቡት። ለእስራኤል መፍትሄ ሆኖ የመጣ ነው። ሽባዎቻቸውን የሚፈውስ፣ ዓይነ ስውሮቻቸውን የሚያበራ፣ ጎባጣዎቻቸውን የሚያቀና፣ ለምጻሞቻቸውን የሚፈውስ፣ ሙታኖቻቸውን የሚያነሳ እንዲህ አይነት አገልግሎት እየሰጠ ያለ ነው። ማህበራዊ ችግሮቻቸውን እኮ እየፈታላቸው ነው። በነዛ ጣፋጭ ምክሮቹ ከአንደበቱ በሚወጣው የጸጋ ቃል ልባቸውን እየጎበኘ ከላይ በመጣ ብርሃን እየጎበኘ ያለ ጌታ እኮ ነው። እሱና ደቀ መዛሙርቱ ምን አለ ቀዝቃዛ ጽዋ ውሃ ቢያገኙ፣ ምን አለ እሸት ቢቀጥፉ፣ ምንድነው ችግሩ? ሕጉ ይፈቅዳል። በሰንበት እንዳይሉ አይከለክልም። ነገር ግን መሲሁ በዚህ ሰዓት የተገፋበት ጊዜ ነው። አያችሁት? መለኮታዊ ኃይሉን ተጠቅሞ እነሱን መመገብ አቅቶት አይደለም። ነገር ግን የእስራኤል ገጽታም ሆነ የነሱ ገጽታ በትክክል ከመለኮታዊ ኃይል ውጭ ሲታይ ምን እንደሚመስል ማሳየት ተፈልጓል። እንደ አንድ ሰው ጌታ ኢየሱስ እንደዚህ ነው። የተቀመጠ ክምችት የላቸውም ጌታና ደቀ መዛሙርቱ። የተቀመጠ የባንክ አካውንት ወይም ብዙ ገንዘብ እንደፈለጉ በቃ አንስተው ገዝተው የሚበሉበት ሁኔታ ሲርባቸው በፈለጉ ሰዓት ያላቸውን አቅም ተጠቅመው የሚያገኙበት እድል የላቸውም። የታችኛውን የኑሮ ደረጃ የያዙ ሰዎች ናቸው። እሸት ወደ መቅጠፍ የወረዱ ናቸው። ዝቅተኛ ደረጃ የያዙ ናቸው። መሲሁ የተገፋበት ጊዜ ነው። ያን ያህል እስራኤል ለመሲሁና ለደቀ መዛሙርቱ የሚሆን አንዳች ነገር ቁራሽ እንጀራ እንጎቻ ማቅረብ ያልቻለችበት ጊዜ ላይ ነው የምንመለከተው። መሲሁ ተገፍቷል። የመገፋት ወቅት ነው። የስደት ጊዜ ነው። የፈሪሳውያን ዓይን ቀልቷል። ጠቅላላ ንስሐ ያልገቡ ኃይሎች፣ በዛ ወቅት እግዚአብሔር የሰጣቸውን ዕድል ያልተጠቀሙ ሰዎች ጭራሽ ወደ ቁጣ፣ ጭራሽ ወደ ማሳደድ እየተሸጋገሩ ያሉበት ጊዜ ነው። ነገር ግን የእግዚአብሔር ቃል መብት ይሰጣቸዋል። በእርሻ መካከል፣ በባልንጀራህ እርሻ መካከል ስታልፍ ከራበህ እሸቱን ቀጥፈህ ብላ፣ ነገር ግን ማጭድ እንዳታነሳ ይለዋል። ማጭድ አላነሱም፣ በጽድቅም ሄደዋል። የእግዚአብሔርንም ምሕረት ተጠቅመዋል። እግዚአብሔር ይመስገን። ይህ በእንዲህ እንዳለ ጌታችን ኢየሱስ ክርስቶስ አሁን እስካሁን በተነተንነው መሰረት የሕጉን መጽሐፍ በመጥቀስ እንዲህ በቀጥታ አይደለም defend ያደረገው ወይም የተከላከለው፣ በሌላ አቅጣጫ ይመጣባቸዋል። በመገፋት ዘመን ነገሩ እንዴት ነው? በውድቀት ዘመን የሰንበት ጉዳይ እንዴት ነው የሚለውን ነገር ማሳየት ፈለገ። በዚህ ጉዳይ ላይ አራት የተለያዩ መልሶችን ይሰጣቸዋል። እነዚህን ሰዎች ደቀ መዛሙርቱን ኃጢአት እንደሌለባቸው ለማሳየት እና ኃጢአት የሌለባቸው ሊኮንኑ እንደማይችሉ ለማሳየት አራት ማስረጃዎች ያቀርባል። የመጀመሪያው የዳዊትን ጉዳይ ያቀርባል። ዳዊት በተነቀፈበት ወቅት እግዚአብሔር የቀባው ንጉሥ ዳዊት፣ እንደ ልቡ የሆነው ንጉሥ ዳዊት፣ የተቀባው የእግዚአብሔር መንፈስ ያረፈበት ዳዊት በተሰደደበት ወቅት፣ በነቀፋ ሰዓት፣ በዚያን ጊዜ እስራኤል ደግሞ በሌላ በኩል በውድቀት ውስጥ በነበሩበት ሰዓት የራሳቸውን ንጉሥ ሳኦልን ባነገሱበት፣ እንደ አሕዛብ ያለ ንጉሥ ባነገሱበት በዚያ ዘመን፣ በውድቀት ዘመን የእግዚአብሔር አሰራር ምን ይመስላል? ለተገፉት፣ ለተነቀፉት፣ ለተሰደዱት የእግዚአብሔር ሐሳብ ምንድን ነው? ይሄን ያቀርብላቸዋል። አንደኛ ሳሙኤል ምዕራፍ 21 ነው የሚጠቅስላቸው። እንዲህ ይላል ጌታ ሲናገር፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ ካህናትን ብቻ እንጂ እርሱ እና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ይላል። ያንኑ የእግዚአብሔር ቃል ነው የሚጠቅሰው። ሲጀምር እሸቱን የመብላት መብት የእግዚአብሔር ቃል ሰጥቷቸዋል። አሁን ደግሞ ለቀረበባቸው ክስ የእግዚአብሔር ቃል መልስ ይሆናቸዋል። መጽሐፍ ቅዱስ መልስ ይሆናቸዋል። አያችሁ፣ ከአመክንዮ አስተሳሰብ ይልቅ የተጻፈ የእግዚአብሔር ቃል ነው እየጠቀሰ ያለው እግዚአብሔር ጌታችን ኢየሱስ ክርስቶስ። አንደኛ ሳሙኤል ላይ ታገኙታላችሁ ይሄንን ታሪክ።
ምዕራፍ 21 ከቁጥር 1 እስከ 6 እንግዲህ ክፍሉን እናንተ አንብቡት። በዚያ ክፍል ላይ ንጉሥ ዳዊት ገና ወደ ዙፋን አልመጣም። ነገር ግን በሳኦል ቤት ውስጥ እያደገ በነበረበት ጊዜ እግዚአብሔር ሞገስን ስለሰጠው ሳኦል በጣም ተመቅኝቶ ይመለከተው እንደነበር ታሪኩ ያስረዳል። እንግዲህ ልብ በሉ፣ በሳኦል ፊት በሚቆምበት ጊዜ ከክፋቱ የተነሳ ከቅናት የተነሳ ሳኦል ሊወርሰኝ ነው፣ ዙፋኔን ሊወስድብኝ ነው በሚል ማለት ነው ቢያንስ ሁለት ጊዜ በጦር ስቶታል ሊወጋው ማለት ነው። በመጨረሻ ግን ሊያስገድለው ፈለገ በባሮቹ አማካኝነት። ነገር ግን ዳዊት እግዚአብሔር ባዘጋጀለት የተለያየ መንገድ አመለጠ፣ ሸሸ። ታሪኩ ብዙ ነው፣ ከኋላ ጀምራችሁ አንብቡት። ከዚያ በኋላ ከዳዊት ጋር የነበሩ ሰዎች ነበሩ። ጥቂት ሰዎችን ይዞ ነው የሸሸው። ወዴት ነው የሸሸው? ኖብ ወደምትባል ስፍራ ነው የሸሸው፣ ወደ ኖብ። በዚያ የማደሪያው ድንኳን እንደነበረች እናስተውላለን። ምክንያቱም በዚያ ስፍራ የካህናት ከተማ ነች። እንግዲህ በዚያ ስፍራ ላይ በኖብ ማለት ነው አቤሜሌክ የሚባለው ሊቀ ካህን ነበረ። የአብያታር አባት ነው እና በቀጥታ ወደ እርሱ ነው የሄደው። የማደሪያው ድንኳን ወዳለበት ነው የሄደው። ያሳደደው ክፉ መንፈስ ከእግዚአብሔር ዘንድ የሚያሰቃየው ንጉሱ ሳኦል ነው። የሰው ንጉስ ነው። ቀጥሎ ግን ሰይጣን የገባበት ንጉስ ነው። አስቡት፣ ይሄ ነው ያሳደደው። የሄደው ግን ዳዊት ወደ እግዚአብሔር ቤት ነው። የእግዚአብሔር ቅባት ወዳለበት ወደ ሊቀ ካህኑ ነው የሄደው። አስቡ፣ ሽሽት ላይ ነው፣ ስደት ላይ ነው። ነፍሱን ይዞ ነው የወጣው። ሊገለው እየፈለገ ነው የወጣው። ሳኦል ሊገለው ሲፈልግ ነው የወጣው። በዚህ ሰዓት ላይ እንግዲህ ሰውነትን ለማጠንከር ያስፈልጋል። ምግብ አልያዘም። ስንቅ ይዞ ለመሄድ ምንም አይነት አማራጭ አልነበረው። እሱ ብቻ አይደለም፣ ደግሞ ከእሱ ጋር ሰዎች አሉ። የነዛን ሁሉ እንግዲህ ፍላጎት ማሟላት ይጠበቅበታል። ኃላፊነት አለበት። ተቸግረዋል። ተራቡ። በአጭር ቃል በተራቡ ጊዜ ነው የሚለው። ተራቡ እና ሲራቡ የት ይሂዱ? በቤተ መንግስት የኖረ ሰው፣ ሻለቃ የነበረ ሰው፣ በሳኦል ግብር ላይ የሚገኘው ዳዊት አስቡት። ብዙም ቸግሮት አያውቅም፣ ተርቦም አያውቅም። አሁን በነቀፋ ላይ ነው። አሁን በስደት ላይ ነው። አሁን ረሃብን እያወቀ ነው። በዚህ ሰዓት ለችግሩ መፍትሄ ከየት ይምጣ? ወደ እግዚአብሔር ቤት ሄደ። ሊቀ ካህኑን ጠየቀው። የሚበላ ምግብ ማለት ነው። ሊቀ ካህኑ የለውም፣ የሚበላ ነገር የለውም። ማን ይስጠው? ለዳዊት አሁንም ከየት ይገኝ? ስለዚህ ሊቀ ካህኑ ማለት የሚችለውን አለ። በገበታው ላይ ካለው ከመስዋዕቱ ህብስት በቀር፣ ከ12ቱ ህብስቶች በቀር ማለት ነው፣ ሌላ ነገር የለኝም፣ የተቀደሰ ነው። ሁሉ የሚበላው ነገር የለኝም። እነዚህ ህብስቶች የተቀደሱ ናቸው፣ ለካህናት ብቻ ነው የተፈቀዱት። ዳዊትና ከእርሱ ጋር ያሉት ካህናት አይደሉም። ምን ይሻላል? የእግዚአብሔር ምሕረት ተገለጠ። ክብር ለጌታ ይሁን። አዎ እንደ ሕጉ ከሆነ አሁን እንግዲህ ከሕጉ ያለፈ ነገር እግዚአብሔር እዚህ ጋር ሲያደርግ እንመለከታለን። ሕጉ የሚለው ለካህናት ብቻ ነው። እነዚህ 12ቱ ህብስቶች የተፈቀዱት፣ ጸጋና ምሕረት ግን ለተራቡት ይሁን ይላል። ደግሞም ታዲያ ከጽድቅ ጋር አይጋጭም ወይ እንዳትሉኝ፣ ከፍትህ ጋር ከተጻፈው ሕግ ጋር አሁን የእግዚአብሔር ምሕረት እኮ ሊጋጭ ነው፣ ሕጉ እየከለከለ እንዴት እግዚአብሔር ይፈቅዳል የሚል ጥያቄ ሊመጣ ይችላል። ጊዜው የውድቀት ጊዜ ነው። አያችሁት? ያኔ እስራኤል ሕጉን የምታከብርበት ወቅት አይደለም። በአጠቃላይ ነባራዊ ሁኔታዋ በሳኦል የምትመራ ናት።
የእግዚአብሔር ሕግ እየመራት አይደለም። እንደ አሕዛብ ያለ ንጉሥ እየመራት ነው። የአሕዛብ ስርዓት እየገዛት ነው። ጊዜው የውድቀት ጊዜ ነው። እግዚአብሔር የቀባው የተሰደደበት ጊዜ ነው። እግዚአብሔር መንፈሱን ያሳረፈበት ሰው እየተገፋ ነው። የእግዚአብሔር ንጉሥ እየተሰደደ የሰው ንጉሥ ቦታ ይዟል። እንዴት ነው ታዲያ የእግዚአብሔር ሕግጋት ሥራ ላይ የሚውሉት? በማን ላይ ሥራ ይውላሉ? ከእግዚአብሔር ዘንድ ክፉ መንፈስ በሚያሰቃየው ሰው ስርዓት ውስጥ እንዴት ሕጉ ተግባራዊ ሊሆን ይችላል? በእንዲህ አይነት የውድቀት ዘመን ገብቷችኋል። ከሕጉ ባለፈ እግዚአብሔር ምሕረት ቢገለጥ ጽድቅን አይነካም። ያለውን ነባራዊ ሁኔታ ሕጉ እንዲከበርም የሚያደርግ አይደለም ማለት ነው። ሕጉ በአጠቃላይ ተጥሷል። ሕጉ በአጠቃላይ ተጥሏል። እና ይልቅስ የእግዚአብሔር ምሕረት ከፍ ብሎ ቢታይ አይሻልም? ይሻላል። ስለዚህ ለአምስቱ ከዳዊት ጋር አብረው ለነበሩ ሰዎች የእግዚአብሔር ምሕረት ተደረገ። ልብ በሉ። ከነዚያ ከ12ቱ አምስት ዳቦ ነው የጠየቀው፣ ለነሱ ይዞ ሄደ። ይሄንን ይጠቅሳል። አሁንም እውነተኛው ዳዊት የእስራኤል ንጉሥ በዳዊት ዙፋን ላይ ለዘላለም የሚነግሰው በማቴዎስ ወንጌል ውስጥ የዳዊት ልጅ ሆኖ የቀረበው የአይሁድ ንጉሥ ኢየሱስ የተገፋበት ዘመን ነው። እሱና ደቀ መዛሙርቱ የተራቡበት ጊዜ ነው። የተነቀፈበት ጊዜ ነው። እና አሁን ስለ ሰንበት ጉዳይ ለማንሳት እስራኤል ሞራሉ አላቸው? ፈሪሳውያን እዚህ ጉዳይ ላይ ሰንበት ይከበር የሚል ማንነት ይዘው ለመነሳት ይችላሉ? እግዚአብሔር የቀባውን እያሳደዱ፣ እግዚአብሔር መንፈሱ ያሳረፈበትን እርሱን እየገፉ እያስራቡ ምንም አይነት compassion ርኅራሄ ሳያሳዩ ሃይማኖተኞች ሆነው ደርሰው ሰንበት ይከበር የማለት አቅምና ሞራል ብቃትስ አላቸው? የላቸው። ጌታ መልስ እየሰጣቸው ነው። መጽሐፉ የሚያነቡት መጽሐፍ በሰንበት በሰንበት የሚያነቡት መጽሐፍ አንደኛ ሳሙኤል ምዕራፍ 21 ላይ ከሕጉ ባለፈ እግዚአብሔር ከፍ ብሎ ምሕረቱን ለተራቡ ሰዎች እንዴት እንደሚያሳይ የሳኦል አስተዳደርና የቤተ ክህነቱ የነ አቤሜሌክ አቅም ባልቻለበት ሁኔታ እንዲያውም ራሱ ሕጉ እድል እንደሰጠ ምሕረትን እንዳሳየ በመጥቀስ መልስ ይሰጣል።